የበለጠ ታጋሽ ሁን። ወደ ሰላማዊ ህይወት በሚደረገው ጉዞ ታጋሽነት የረጅም ርቀት ስንቅ ነው። ታጋሽ ስትሆን ነገሮች እንዲሻሻሉ ከመወትወት ይልቅ እንዳመጣጣቸው መቀበል ትጀምራለህ። ታጋሽ ካልሆንን ህይወት አድካሚ ነው። በቀላሉ እንናደዳለን፣ በቀላሉ እንበሳጫለን፣ ቀላል ነገሮች ያስጨንቁናል። ትዕግስት ህይወትን ቀለል በማድረግ ባለን ተደስተን እንድንኖር ያደርገናል። ትዕግስት ለውስጣዊ ሰላም መሰረታዊ ነገር ነው። ምንም ያህል ባንፈልገውም ላለንበት ሁኔታ ልባችንን ክፍት እንድናደርግ ይረዳናል። ትዕግስት ማለት መንገድ ቢዘጋጋና ከቀጠሮ እያረፈድን ቢሆንም እንኳን አይምሯችን አሉታዊ ቅብብሎሽ ሳይጀምር ማስቆምና ዘና እንዲል መንገር ነው። ተረጋግቶ በመተንፈስ ሁኔታውን አስፍተን ስንመለከተው አንድ ቀን ማርፈድ ቀላል ነገር እንደሆነ ለራሳችን ማስታወስ እንችላለን። ትዕግስት የሰዎችን የዋህነት መረዳትን ያካትታል። እኔና ባለቤቴ የ4ና የ7 ዓመት ልጆች አሉን። ይህን መጽሐፍ እየጻፍኩ የ4 ዓመቷ ልጃችን ወደ ቢሮዬ ብዙ ጊዜ እየመጣች ረብሻኝ ታውቃለች። ይህ ለአንድ ጸሐፊ ትኩረትን የሚበታትን ነገር ነው። ከጊዜ ወደ ጊዜ ረበሸችኝ፣ ስራዬን መስራት አልቻልኩም ከማለት ይልቅ የህፃንነት የዋህነቷ ላይ ማተኮር ጀመርኩ። ለምን እኔ ጋር መጣች ብዬ ሳስብ ስለምትወደኝ፣ ከኔ ጋር መጫወት ስለምትፈልግ እንጂ እኔን ለመረበሽ ብላ እንዳልሆነ እየተረዳው መጣው። የዋህነቷን ማየት ስጀምር የበለጠ ታጋሽ እየሆንኩ ትኩረቴን አሁን ላይ ማድረግ እየቻልኩ መጣው። ውስጤ የፈጠረው ብስጭት እየከሰመ ቆንጅዬ ልጅ ስላለኝ ምን ያህል እድለኛ እንደሆንኩ ማሰብ ጀመርኩ። በደንብ አትኩረን ከተመለከትን በሚያናድዱን ሁኔታዎች ውስጥ ሳይቀር የሰዎችን የዋህነት ማየት እንችላለን። እንደዛ ማድረግ ስትችሉ ግልጽ ባልሆነ መንገድ የበለጠ ታጋሽና ሰላማዊ ትሆናላችሁ። ከዚህ በፊት የሚያናድዳችሁን ሁኔታዎች ሳይቀር ዘና ብላችሁ ማሳለፍ ትችላላችሁ። ትዕግስት መለማመጃ ጊዜ ይኑርህ። ትዕግስት በልምምድ በከፍተኛ ደረጃ ሊሻሻል የሚችል ክህሎት ነው። በግሌ ትዕግስቴን ለማዳበር ውጤታማ ሆኖ ያገኘሁት ዘዴ የመለማመጃ ጊዜ መመደብ ነው። ትዕግስትን በምለማመድበት ጊዜ ህይወትን እንደ ትምህርት ቤት ወስደውና የትምህርቱ አይነት ደግሞ ትዕግስት ነው እላለሁ። መጀመሪያ አነስ አድርገህ ከ5 ደቂቃ መጀመር፣ ቀስ በቀስ እያሳደግከው መምጣት ትችላለህ። ለራስህ ለሚቀጥሉት 5 ደቂቃዎች ምንም ነገር እንዲያስጨንቀኝ አልፈቅድም በል። ታጋሽ ለመሆን ያለ ፍላጎት በተለይ ለትንሽ ጊዜ እንደሆነ ስታውቅ ወዲያውኑ ትዕግስትህን ያሳድገዋል። ትዕግስት አንዴ በትንሹ ከጀመርከው ራሱን በራሱ እያሳደገ የሚሄድ ነገር ነው። አንዴ ለ5 ደቂቃ ብቻ ታጋሽ መሆንን ካሳካህ ረዘም ላለ ጊዜ ታጋሽ የመሆን አቅም እንዳለ ትረዳለህ። ከጊዜ በኋላ በአጠቃላይ ታጋሽ ሰው ትሆናለህ። ቤት ውስጥ ትንንሽ ልጆች ስላሉኝ ትዕግስት የምለማመድበት ብዙ እድሎች አሉኝ። በጣም አስፈላጊ የስራ ስልክ መደወል ባለብኝ ሰዓት ልጆቼ ብዙ ጥያቄዎች ይዘው ሲመጡ ለራሴ አሁን ትዕግስትን ለመለማመድ ጥሩ ጊዜ ነው ብዬ ለሚቀጥሉት ተከታታይ 30 ደቂቃዎች የቻልኩትን ያህል ታጋሽ እሆናለሁ። 30 ደቂቃ የደረስኩት ጥንካሬን ስለተለማመድኩ ነው። ትዕግስትን መለማመድ በደንብ የሚሰራ ዘዴ ነው። በእኛ ቤተሰብ ውስጥ ሰርቶ አይቼዋለሁ። ተናድጄ ከማደርገው ይልቅ ስረጋጋ የልጆቼን ጸባይ በተሻለ መግራት ችያለሁ። ቀለል አድርጌ አይምሮዬን ወደ ታጋሽነት ስመራው አሁን ያለው ሁኔታ ላይ የበለጠ ማተኮር ያስችለኛል። በፊት እየተናደድኩ በተደጋጋሚ ልወጣቸው ያልኳቸውን ነገሮች በትዕግስት በቀላሉ ማሸነፍ ችያለሁ። በዛ ላይ ትዕግስት ተላላፊ ነው። ታጋሽ ሆኜ ሲያዩኝ ልጆቼም እየተረጋጉ ይመጣሉ። ታጋሽ መሆን አቅጣጫዬን እንዳልስት ይረዳኛል። በጣም አስቸጋሪ ሁኔታ ውስጥ እንኳን ሆኜ ከበፊቱ የተደነቀ የሞት ሽረት ጉዳይ ሳይሆን መጠነኛ መሰናክል እንደሆነ ለራሴ አስታውሰዋለሁ። ትዕግስት ከሌለ ግን ተመሳሳይ ገጠመኝ እንደ ትልቅ አደጋ ስለምንቆጥረው ለጩኸት፣ ንዴትና ከፍተኛ የደም ግፊት እንጋለጣለን። ይህ ሁሉ ንዴት አያስፈልግም። ልጆች ሲያስቸግሩ፣ አለቃ ሲያበሳጨን ወይም አናዳጅ ሰው ሲገጥመን ቀላሉን ነገር ማካበድ የማንፈልግ ከሆነ ትዕግስትን መለማመድ አሪፍ መነሻ ነጥብ ነው። ለመታረቅ የመጀመሪያው ሁን። ብዙዎቻችን በአንድ ወቅት በተፈጠሩ አለመግባባቶች ወይም በደረሰብን በደል ምክንያት ለረጅም ጊዜ እናቄማለን። የምንታረቀው ያስቀየመን ጓደኛ ወይም የቤተሰብ አባል ራሱ መጥቶ ይቅርታ ከጠየቀን ብቻ ነው ብለን ድርቅ እንላለን። አንድ ጤንነቷ ጥሩ ያልሆነ የማውቃት ሴት ከወንድ ልጇ ጋር ለ7 ዓመታት እንደማይነጋገሩ ነገረችኝ። ለምን ብዬ ጠየኳት። ከልጇ ጋር በሚስቱ ምክንያት አለመግባባት እንደነበርና እሱ ካልደወለ ላለመደወል እንደወሰነች ነገረችኝ። አንቺ የመጀመሪያው ብትሆኚስ ብዬ ጠቆም ሳደርጋት አይሆንም፣ እሱ ነው ይቅርታ መጠየቅ ያለበት አለችኝ። እሷ ከምትደውል ሳታገኘው ብትሞትም ምንም እንደማይመስላት ነገረችኝ። ከተወሰነ የማበረታቻ ንግግር በኋላ ሀሳቧን ለውጣ እሷ የመጀመሪያዋ ለመሆን ተስማማች። ስትደውልለት ልጇ በመደወሏ በጣም እንደተደሰተ ነገረችኝ። ቀጥሎም ለጥፋቱ ይቅርታ ጠየቃት። ይቅርታውን ስላልጠበቀችው እጅግ ተገረመች። በአብዛኛው አንዱ ደፍሮ የመጀመሪያውን እርምጃ ሲራመድ፣ ሌላኛው የበለጠ ይቀርብና ሁሉም አሸናፊ ይሆናል። ቂም ይዘን ስንቆይ በአይምሯችን ውስጥ ቀላሉን ነገር ወደ ከባድና ውስብስብ እንለውጠዋለን። አቋማችን ከደስታችን በላይ አስፈላጊ ይመስለናል። አይደለም። ሰላማዊ ሰው ለመሆን የምትፈልግ ከሆነ ትክክል መሆን ደስተኛ ከመሆን እንደማይበልጥ እየተረዳ ትመጣለህ። ደስተኛ ለመሆን ያለፈውን መርሳትና ለመታረቅ የመጀመሪያ መሆን ትልቅ ሚና አለው። አንተ የመጀመሪያው መሆንህ ስህተት መሆንህን አያሳይም፣ ነገር ግን ሁኔታዎችን ወደ መልካም ይለውጣል። ያለፈውን ስትተው ሰላምህ፣ ለመታረቅ የመጀመሪያው ስትሆን ደግሞ ደስታህ ይጨምራል። የመጀመሪያ ስትሆን ደግሞ ሰዎች ለስለስ ብለው ይቀርቡሃል። እንዲያውም የበለጠ ሊቀርቡህና ስትፈልጋቸው የበለጠ ሊደርሱልህ ይችላሉ። ግን በሆነ ምክንያት እንደዚያ ባያደርጉም ችግር የለውም። ቢያንስ ቢያንስ የድርሻህን ስለተወጣህ ውስጣዊ እርካታ ይሰማሃል። በእርግጠኝነት ደግሞ ራስህን ሰላማዊ ሆነህ ታገኘዋለህ። ጫናን የመቋቋም አቅምህን ቀንስ። በማህበረሰባችን ውስጥ ያለው እሳቤ የዚህ ዘዴ ተቃራኒ ነው። ከፍተኛ ጫናን ተቋቁሞ መስራት የሚችሉ ሰዎችን እናደንቃለን። አንድ ሰው በጣም ስራ በዝቶብኛል ሲል ወይም በጣም ከፍተኛ ጫና ውስጥ ነኝ ሲል እናደንቀዋለን። ከተቻለም እንደሱ ለመሆን እንሞክራለን። ጫናን እንዴት መቋቋም እንደሚቻል የማማክራቸው ብዙ ሰዎች በኩራት ከፍተኛ ጫናን የመቋቋም አቅም አለኝ ሲሉ ብዙ ጊዜ ገጥሞኛል። አብዛኛዎቹ እኔ ጋር ሲመጡ በዋናነት እንዴት የበለጠ ጫናን መቋቋም እንደሚችሉ ምክር ለማግኘት ፈልገው ነው። ጥሩነቱ ከስሜታችን ጋር በተያያዘ አንድ ሊታበይ የማይችል ሕግ አለ። የሚከተለው ነው። አሁን ያለንበት ጫና ጫናን ከመቋቋም አቅማችን ጋር ተመጣጣኝ ነው። አስተውላችሁ ከሆነ ከፍተኛ ጫናን የመቋቋም አቅም አለኝ የሚሉ ሰዎች በአብዛኛው ከፍተኛ ጫና ውስጥ ናቸው። ስለዚህ የሰዎችን ጫናን የመቋቋም አቅም ከፍ ስናደርግ የሚኖራቸውን ጫና አብረን ከፍ እያደረግን ነው። የመቋቋም አቅማቸውን እስከሚፈታተን ድረስ የበለጠ ኃላፊነት ድጋሚ ይወስዳሉ። ከዚህ አዙሪት እንዲነቁ የሆነ አይነት ከባድ ችግር መፈጠር አለበት። የፍቅር ጓደኛው ትተወዋለች፣ ወይም አሳሳቢ የጤና እክል ይገጥማቸዋል፣ ወይም ራሳቸውን ሱስ ውስጥ ተዘፍቀው ያገኙታል። ብቻ የሚያስደነግጥና ሌላ ዘዴ እንዲቀይሱ የሚያደርግ ነገር መፈጠር አለበት። የሚገርም ነገር ቢሆንም አብዛኛዎቹ የህይወትን ጫና መቋቋም ላይ የሚሰሩ ሰዎች የመቋቋም ብቃትን ከፍ ለማድረግ ነው የሚሞክሩት። እንደዚህ አይነት የምክር አገልግሎት የሚሰጡ ሰዎች ራሳቸው ጫና ውስጥ ያሉ ነው የሚመስለው። ማድረግ ያለብህ ነገር ጫናው ከቁጥጥር ውጪ ሳይወጣ ገና ከጅምሩ መገንዘብ ነው። አይምሮህ በጣም እየፈጠነ እንደሆነ ሲሰማ ፍሬን ያዝ አድርጎ ማሰብ ያስፈልጋል። ፕሮግራማችን እየተመጣጠነ ሲመጣ ሁሉንም ለማድረግ ከመፍጠን ረጋ ብሎ ቅድሚያ ልንሰጠው የሚገባንን ነገር መለየቱ የተሻለ ነው። በነገሮች ተወጣጥረን ከቁጥጥር ውጪ ሊወጣ ሲመስለን እጅጌያችንን ሰብስበን ሙሉ ኃይላችንን ለማሳረፍ ከማሰብ ዘና ብሎ አጭር የእግር ጉዞ ማድረግ ይሻላል። ራሳችንን ጫና ውስጥ ልክ ልንገባ ስንል መያዝ ካልቻልን ልክ ክብሪት እንደመያዝ ነው። ጫካው መቀጣጠል ከመጀመሩ በፊት ትንሽ እያለ መቆጣጠር በሚቻልበት ደረጃ መያዝ ማለት ነው። አንዴ መቀጣጠል ከጀመረ ለመቆጣጠር አስቸጋሪ ይሆናል። እንደምንም እሳቱን ልናጠፋው እንችላለን፣ ግን ከባድና አስቸጋሪ ነው። ሁሉንም ነገር ስላልሰራን መጨነቅ የለብንም። አይምሯችን የተረጋጋና የጫናው መጠን ትንሽ ከሆነ ቀለል አድርገን በትክክል በቅልጥፍና መስራት ያለብንን ነገር መስራት እንችላለን። ጫናን የመቋቋም አቅማችንን ስንቀንስ የሚኖረን ጫና እየቀነሰ ይሄዳል። በተጨማሪም ቀላል ዘዴዎችን ማሰብ ስለምንችል የበለጠ ይቀለናል። የአእምሮህን ሸክላ ምጣድ ተጠቀም። የሸክላ ምጣድን በህይወትህ እየተካሄዱ ያሉ ነገሮችን ለማስታወስና አስፈላጊ የሆኑትን ለመለየት ጠቃሚ እንደሆነ እቃ ልትመስለው ትችላለህ። የሸክላ ምጣድ ሳትጨናነቅና ጉልበት ሳታባክን አእምሮህን ለመጠቀም ያስችልሃልና። ጉዳዮችህን ሸክላ ምጣድ ላይ ካስቀመጥክ እስኪበስል አንተ ሌሎች ስራዎችን መስራት ትችላለህ። ብረት ምጣድ ነገሮችን በቶሎ ስለሚያበስል ትኩረትህን እሱ ላይ ማድረግና ቅርብ ክትትል ማድረግ ይኖርብሃል። ሸክላ ምጣድ ሲሆን ግን ቀስ ብሎ ስለሚያብሰለስል የሚያስፈልጉትን ነገሮችና ቅመሞች ታስገባና ራሱ እያደባለቀ እያዋሃደ ጥሩ ጣዕም እንዲኖራቸው አድርጎ ያበስላቸዋል። ብዙ ጊዜ ማማሰልም አያስፈልገውም። በተመሳሳይ የአእምሯችን ሸክላ ምጣድ የሚያጋጥሙንን ችግሮች በእርጋታ እንድንፈታ ልንጠቀምበት እንችላለን። ችግሮቹን፣ ሁኔታዎቹን፣ ምክንያቶቹንና ምናልባት መፍትሄ ሊሆኑ የሚችሉ ሀሳቦች አንድ ላይ ጥደን አደባልቆና አዋህዶ ጥሩ መደምደሚያ ላይ እስኪደርስ ሳናማስል ትተነው መጠበቅ እንችላለን። ለመፍታት ያስቸገረ ጉዳይ አጋጥሞ ይሁን ወይም የሆነ ሰው ስም ጠፍቶብህ ሸክላ ምጣድህ ሁሌም ሊረዳህ ዝግጁ ነው። እኛ ወዲያው ልንመልሰው ያልቻልነውን ጥያቄ ረጋ ያለውና የተሻለ የማስታወስ እንዲሁም የማገናዘብ አቅም ያለው የአእምሯችን ክፍል ሸክላ ምጣዱን ተጠቅሞ ይፈታዋል። ሸክላ ምጣዱን ነገሮችን ለመካድ ወይም አሁን መስራት የምንችለውን ነገር ለማቆየት መጠቀም የለብንም። ችግሮችን ሸክላ ምጣዱ ላይ ስታደርግ ከታች እሳቱን ታጠፋለህ ማለትም አይደለም። ነገር ግን ችግሩን ከልክ በላይ እያማሰልክና እሳቱን እያራገብክ አትጨናነቅም ማለት ነው። ይህ ቀላል ዘዴ በጣም ብዙ ጥያቄዎችን ይመልስልሃል። እግረ መንገድም ብዙ ልፋትና ጭንቀትን ይቀንስልሃል። ጦርነቶችን በብልሃት ምረጥ። ጦርነቶችን በብልሃት ምረጥ የሚለው አባባል በልጅ አስተዳደግ ዙሪያ የሚነገር የተለመደ አባባል ነው። ደስተኛ ሕይወት መምራት የምትፈልግ ከሆነ ይህንን አባባል ለብዙ ነገሮች ጠቃሚ ሆኖ ታገኘዋለህ። ይህ አባባል በሕይወት የሚከሰቱ ነገሮችን ስራዬ ብለን የመያዝ ወይም ቀለል አድርገን የመተው ምርጫ እንዳለን የሚያሳይ ነው። ጦርነቶችን በብልሃት የምትመርጥ ከሆነ ለአንተ አስፈላጊ የሆኑትን የማሸነፍ እድል ይጨምርልሃል። አንዳንዴ ለምታምንበት ነገር መከራከር፣ መሟገት ወይም መታገል ሊያስፈልግህ ይችላል። አንዳንድ ሰዎች ግን በሁሉም ጉዳይ ላይ መከራከር፣ መሟገትና መታገል ይቀናቸዋል። በዚህ ምክንያት ህይወታቸውን ወደ ጦርነት አውድማ ይቀይሩታል። እንደዚህ አይነት ህይወት አድካሚ ከመሆኑም ባሻገር ጠቃሚ ነገሮች ላይ ትኩረት እንዳታደርግ ያደርግሃል። ሁሉም ነገሮች አንተ ባልከው መንገድ እንዲሄዱ የምትፈልግ ከሆነ ከእቅድህ ትንሽ ዝንፍ ሲል ቀላሉን ነገር ወደ ግድንግድ ጉዳይ ልትለውጠው ትችላለህ። እንደዚህ አይነት አቋም ወደ ብስጭትና ደስታ ማጣት እንደሚያንደረድር ይቆጠራል። እንደ እውነቱ ከሆነ ህይወት አልፎ አልፎ ካልሆነ ልክ እንደፈለግነው አይሆንም። ብዙ ጊዜ ሰዎች ልክ እንደጠበቅነው አይሆኑም። በእያንዳንዱ የህይወት ቅጽበት የምንወደው ነገር እንዳለ ሁሉ የማንወደው ነገርም ይኖራል። ሁልጊዜ አንተን የሚቃረኑ ሰዎች ይኖራሉ። ሁሌም ነገሮችን በሌላ መንገድ የሚሰሩ ሰዎች አሉ። ሁሌም እንቅፋቶች ያጋጥሙሃል። ይህንን መሰረታዊ የህይወት መርህ ካልተቀበልክ ህይወትህ በሙሉ ጦርነት ይሆናል። ሰላማዊ ህይወት ለመምራት መታገል ያለብንን ጦርነቶችና መተው ያለብንን በጥንቃቄ መምረጥ አለብን። ዋነኛ ግብህ ሁሉንም ነገር እንደፈለክ እንዲሆን ሳይሆን በንጽጽር ጫና የሌለበት ደስተኛ ህይወት መኖር ከሆነ አብዛኛዎቹ ጦርነቶች ከተረጋጋ ስሜት የሚያስወጡ እንደሆኑ ትገነዘባለህ። አንተ ትክክል እንደሆንክና ሚስት ስህተት እንደሆነች ማስረገጥ ያን ያህል አስፈላጊ ነው? አንድ ሰው የሆነ ነገር ላይ ትንሽ ስህተት ሲሰራ ስህተቱን በማሳየት መጋፈጥ አስፈላጊ ነው? ምሳ የት እንሂድ የሚለው ትልቅ የክርክር ርዕስ መሆን አለበት? መኪና ትንሽ ስለተላጠ ትራፊክ ፖሊስ አስጠርተህ መካሰስ ትፈልጋለህ? ጎረቤትህ አንድ ቀን ያንተ በር ላይ መኪና ቢያቆም ከቤተሰብ ጋር ስለሱ እያወራህ ማሳለፍ ትፈልጋለህ? ብዙ ሰዎች በእነዚህና በእነዚያ በመሳሰሉ ሺህ ጉዳዮች ተጠምደው ያሳልፋሉ። ዝርዝሮችን ተመልከት። እንደኔ አይነት ረጅም ዝርዝር ካለ ቅድሚያ የምትሰጣቸውን መምረጥ ይጠበቅብሃል። ቀላል ነገሮችን ማካበድ ካልፈለግ ጦርነቶችን በብልሃት መምረጥ አስፈላጊ ነው። እንደዛ ካደረክ ምንም አይነት ጦርነት ውስጥ ሳትሳተፍ የምታሳልፋቸው ቀኖች ይበዛሉ። ህይወት ፈተና ነው። በጣም ከምወዳቸው ጥቅሶች አንዱ ህይወት ፈተና ነው። ፈተና ባይሆን ኖሮማ የት መሄድ እንዳለብህ፣ ምን ማድረግ እንዳለብህ ይነገርህ ነበር ይላል። ይህን ወርቃማ ጥቅስ ባሰብኩ ቁጥር በህይወት ውስጥ ሁሉን ማካበድ እንደሌለብኝ ይሰማኛል።
ህይወትንና በውስጧ የሚያጋጥሙ ተግዳሮቶችን እንደ ፈተና ማየት ስትጀምር የሚያጋጥሙህን ችግሮች ለማደግ እንደሚረዱ እድሎች መመልከት ትጀምራለህ። ችግሮች ሲከታተሉ፣ ኃላፊነቶች ሲደራረቡ፣ የማይታለፉ የሚመስሉ ጉዳዮች ጭምር ከነገሮቹ በላይ እንድትሆን ለመፈተን የሚቀርቡ እድሎች ይሆናሉ። ነገር ግን በተቃራኒው የሚያጋጥሙ ጉዳዮች ሁሉ እንደ የሞት ሽረት ትግል የምትመለከታቸው ከሆነ ህይወት ኮረኮንች መንገድ ይሆንብሃል። ደስተኛ የምሆነው ሁሉም ነገር የተስተካከለ ሲሆን ብቻ ነው ብለህ ትደመድማለህ። የሚያሳዝነው ሁሉም ነገሮች የተስተካከሉ የሚሆኑት ከስንት አንዴ ነው። ነገሮች አስቸጋሪ ሲሆኑ ለሙከራ ያህል ይህን መንገድ ሞክረው። ምናልባት የሚያስቸግር ወንድም ወይም የሚያስጨንቅ አለቃ ይኖርሃል። ለሙከራ ያህል የሚያጋጥምህን ሁኔታ ችግር ከማለት ፈተና ብለህ ጥራው። በሁኔታው ከመናደድ ከሁኔታው መማር የምትችለውን ነገር ፈልግ። ይህ ነገር በህይወቴ ለምን ተከሰተ? ምን ባደርግ አልፈዋለሁ? እንዴት በተለየ መንገድ ልመለከተው እችላለሁ? የሆነ አይነት ፈተና ይሆን ብለህ ራስህን ጠይቅ። ይህንን ስትራቴጂ ከሞከርክ ለነገሮች የሚኖርህ ምላሽ ሲለወጥ አይተህ መገረምህ አይቀርም። ጊዜ ያጥረኛል በሚል ሀሳብ እቸገር ነበር። ሁሉንም ነገሮች ለማከናወን እሯሯጣለሁ። የፕሮግራሜ መጣበብ፣ መስሪያ ቤቴን፣ ቤተሰቤን፣ በአጠቃላይ ጊዜን እየተሻሙ የሚመስሉኝን ነገሮች ሁሉ እወቅሳቸዋለሁ። ከዛ ድንገት ብልጭ አለልኝ። ደስተኛ ለመሆን የሚያስፈልገው አንዷን ነገር በደንብ መስራት ሳይሆን የሚችሉትን ያህል ሰርቶ የቀረውን ስራው ያውጣው ብሎ መተው መቻል ነው። በሌላ አነጋገር ነገሮችን እንደ ፈተና ማየት ስጀምር በፊት በጣም ያሳስቡኝ የነበሩትን ችግሮች በቀላሉ መወጣት ችያለሁ። ነቀፋና አድናቆት ሁለቱም አንድ ናቸው። በህይወት ከሚያጋጥሙን አይቀሬ ነገሮች አንዱ የሰዎችን ነቀፋ መቋቋም ነው። አድናቆትና ነቀፋ ሁሉንም ሰው ሁልጊዜ ማስደሰት እንደማይቻል ስለሚያሳዩ ተመሳሳይ ናቸው። አንድ ፖለቲከኛ በብዙዎች ተቀባይነት 55% አግኝቶ ቢያሸንፍ 45% የሚሆነው ህዝብ እንደማይፈልገው ያሳያል። ከቤተሰባችን፣ ከጓደኞቻችን፣ ከስራ ባልደረቦቻችን የምናገኘው ተቀባይነትም ከዚህ የራቀ አይደለም። ሁሉም ሰው ሌላውን የሚገነዘብበት መለኪያ አለው። የሰዎች መለኪያ ከኛ መለኪያ ጋር ሁልጊዜ አንድ ሊሆን አይችልም። አብዛኛዎቻችን ይህንን ሀቅ ከመቀበል ይልቅ ሰዎች ሀሳባችንን ሳይቀበሉት ሲቀሩ ወይም ሲተቹን እንናደዳለን። በአንድ ጊዜ የሁሉንም ሰው ተቀባይነት ማግኘት እንደማይቻል ከተገነዘብን ህይወትን ቀለል አድርገን መምራት እንችላለን። ሌሎች ለምን አልተቀበሉኝም ብሎ ከመብሰልሰል በጊዜ ከወጣን ህይወታችንን በተሻለ ጎዳና መምራት እንጀምራለን። ሰዎች ሲነቅፉን አላስፈላጊ ስሜት ውስጥ ከመግባት ይልቅ ደግሞ አንድ ትችት መጣ ችግር የለውም ብለን ማሳለፍ፣ አድናቆት ሲመጣም በትህትና ተቀብሎ ማለፍ እንችላለን። ብዙ ቀናት ነቀፋም አድናቆትም ደርሰውኛል። አንዱ ይፈልገኛል፣ ሌላኛው ይርቀኛል። አንዱ ደውሎ ያመሰግነኛል፣ ሌላኛው ይሰድበኛል። የሆነ ነገር ሳደርግ አንዷ ልጄ ደስ ይላታል፣ ሌላኛዋ ይከፋታል። አንዱ መልካም ሰው ሲለኝ፣ ሌላው ሲደውል ስላላነሳው ራስ ወዳድ ይለኛል። ይሄ በጥሩና በመጥፎ በነቀፋና በአድናቆት መካከል የሚደረገው ዥዋዥዌ የሁሉም ሰው የህይወት አካል ነው። ከነቀፋ ይልቅ አድናቆትን እንደምንመርጥ አልክድም። አድናቆት ጥሩ ስሜት ስለሚፈጥር ለመቀበል ቀላል ነው። በህይወቴ ደስተኛ ስሆንና የማምንበትን ነገር በሰራው ቁጥር ግን ብዙ አድናቆት አያስፈልገኝም። ከድርጊቱ አሻግረህ ተመልከት። እሱን አትቀየመው፣ ሆን ብሎ አይሆንም፣ ውስጡ ባዶ ነው ሲባል ሰምተህ ታውቃለህ? ሰምተህ የምታውቅ ከሆነ ከድርጊት አሻግሮ መመልከት ምን ማለት እንደሆነ ተረድተሃል ማለት ነው። ወላጅ ከሆናችሁ ከድርጊቱ አሻግሮ ይቅር ማለትን በደንብ ታውቃላችሁ። ልጆቻችንን የምንወዳቸው በድርጊታቸው ላይ ተመስርተን ከሆነ እነሱን መውደድ አስቸጋሪ ይሆንብናል። ፍቅር በድርጊት ላይ የተመሰረተ ከሆነ በጉርምስና እድሜ ላይ እያለን የሚወደን ቤተሰብ መኖሩ ያጠራጥራል። ይህንን ከድርጊቱ አሻግሮ በመልካምነት ሰውን መውደድ ሁሉም ሰዎች ላይ ብንተገብረውስ? ልጆቻችን የማይሆን ድርጊት ሲያደርጉ ከድርጊቱ አሻግረን እንደምንወዳቸው፣ የሚያጋጥሙን ሰዎች ሁሉ እኛ የማንቀበለውን ድርጊት ሲያደርጉም ከድርጊቱ አልፈን መመልከት ብንችል ዓለም ምን ያህል ጥሩ ቦታ ትሆን ነበር።
ይህ ማለት ግን ጭንቅላታችንን አሸዋ ውስጥ ቀብረን ሰዎች እንዲረማመዱብን መፍቀድ ወይም የሰዎችን ክፉ ድርጊት በሙሉ እንቀበል ወይም እንደግፋለን ማለት አይደለም። ከዛ ይልቅ ነገሮችን ከሌላ አቅጣጫ ለመመልከት ፈቃደኛ ነን ማለት ነው። ለምሳሌ ባንክ ሄደህ ሰራተኛው ቀስ እያለ የሚሰራው ምናልባት ከቤቱ ተበሳጭቶ ወጥቶ ሊሆን ይችላል። ምናልባት በህይወቱ ከባድ ነገር አጋጥሞት ትኩረቱን መሰብሰብ አቅቶት ሊሆን ይችላል ብሎ ማሰብ ነው። ባለቤትህ ቀጥታ ስትናገርህ ከድርጊቷ ባሻገር እንደምትወድህ እንድታውቅ እንደምትፈልግ ለመረዳት መሞከር ማለት ነው። ከድርጊት አሻግሮ መመልከት ከምታስበው በላይ ቀላል ነው። ሞክረውና ጥሩ ስሜት ሲሰማህ ራስህን ታገኘዋለህ።